ሰላም ውድ የመዲቲዩብ ተከታታዮች እንዴት ናችሁ? ለቻናሉ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ።
ዛሬ የምንነጋገረው በምስሉ ላይ በምትመለከቷቸው ሙሽሮች ጉዳይ ይሆናል። ሰሞኑን መነጋገሪያ ሆነዋል። እናንተም አይታችኋቸው እንደሚሆን ተስፋ አደርጋለሁ። የምታዩቸው ሙሽሮች ኢትዮጵያዊቷና ነጩ ማለት ነው። ኢትዮጵያዊቷ እንደምታዩት በጣም ቆንጆ ናት። ደስ የምትል መልከ መልካም በጣም ቆንጆዬ ልጅ ናት። እና መነጋገሪያ የሆኑት እንግዲህ እንደምትመለከቱት ነው ሁሉንም ነገር። እና ሙሽራው ላይ ባለው የአካል ጉዳት የተነሳ ነው። ሰሞኑን በየቦታው በየቦታው በጣም መነጋገሪያ ሆኗል። እና ወዳው አይደለም፣ ለገንዘቡ ብላ ነው፣ ለቪዛ ብላ ነው ምናምን ይላሉ የተወሰኑት። የተወሰኑት ደግሞ አይ ፍቅር ነው፣ አፍቅረው ነው ያገባችው፣
በአንገቴን ሰጣለሁ እቺ ልጅ ለቪዛ ብላ ነው ወዳው
ፍቅር ነው ይላሉ። እናንተ ምን ትላላችሁ? ትንሽ ከባድ ነው ከምር በጣም ከባድ ነው። ትንሽ ሳይሆን በጣም ከባድ ነው። ማለቴ ትልቅ ውሳኔ በጣም ማሰብ የሚጠይቅ ነገር ነው። ሙሽራው እንደምትመለከቱት ነው። አካሉ ላይ ያለው ነገር በጣም ከባድ ነው። ግን ያ ማለት አላፈቀረችውም ምናምን ወይ አካል ጉዳተኛ ስለሆነ ማግባት የለበትም ምናምን ሳይሆን እውነት ወደው ነው አላውቅም፣ እሱን አላውቅም። ግን ማለት አሁን ከተጋቡ በኋላ መጀመሪያ normal እያለ ጤነኛ እያለ ተጋብቶ ከሆነ ከተጋቡ በኋላ ጉዳት ከደረሰበት ግዴታ አብሮ መሆን አለባት። ማለት ግዴታ ስል በቃ ማለት ይሄ ለነፍስም ለሕሊናም ለምንም ነገር ማለት ነው። ግን አብዛኛው እንኳንስ እንደዚህ አይነት ከባድ ጉዳት ይቅርና ትንሽ ነገር ሲያይ ራሱ የኢኮኖሚ መቃወስ እንኳን ሲገጥመው ጥሎ ይሄዳል። በሴቱም በወንዱም በኩል ማለት ነው። አካል ላይ በሚደርስ ጉዳትም ልክ እንደዛው አብዛኛው አይቀጥልም። ግን በዛው ልክ ደግሞ እያየ አምኖበት አስተሳሰቡን ስነ ምግባሩን ወዶ የሚገባ አለ። ግን ይሄኛው አሁን ትንሽ ይከብዳል፣ በጣም ይከብዳል። አንደኛ ምንም አይነት የባህልም ያስተሳሰብም የሆነ ብቻ አብሮ ለመኖር የሚያስፈልጉ በቃ ቤተሰቡን የሆነ ነገሩን ምናምን እንኳን ታስቦ እንትን እንዳይባል የሌላ ሀገር ዜጋ ነው። እንጃ እኔ ሀታ ሲታይ ከምንም ማለት ትንሽ ከባድ ነው፣ በጣም ከባድ ነው። እኔ ምንም ማለት አልችልም። ግን ደግሞ ከኋላ የደረሰ ጉዳት ነው ለማለት ትንሽ ይከብዳል። ምክንያቱም የራሱ የቲክቶክ ፔጁ ላይ ያሉት ማስታወቂያ ምንም ምንም ይሰራል እና ሁሉም ቪዲዮዎቹ እንደዚህ አካሉ ላይ ጉዳት ከደረሰ የደረሰበት ሆኖ ነው እና ከሆነ ጊዜ በኋላ የመጣ ነው ለማለት ራሱ ይከብዳል። እና ከሆነ ጊዜ በኋላ የመጣ ሆኖ ለመራቅ ከበዳት ምናምን እንደዛ ተብሎ እንዳይታሰብ ማለት ነው። ግን እንደዚህ ባለበት ሁኔታ ወድጀው ነው አፍቅሬው ነው ያገባሁት ለማለትም ትንሽ ከባድ ነው። አፍቅረውም አይደለም ለማለት ከባድ ነው። ማለት ፍርዱ ከላይ ነው፣ ግን በጣም ከባድ ነው እውነት። ብዙዎቹም በጣም በንዴት ምናምን ሁሉ የሚናገሩ አሉ እና ዮኒ ማኛ ጨምሮ ማለት ነው። እዚህ ጋ እስኪ የዮኒን ንግግር ሰምተን እንመለስ።
እመቤቴ በአንገቴን ሰጣለሁ እቺ ልጅ ለቪዛ ብላ ነው ወዳው አይደለም ኤምባሲ።
ዮኒን ንግግር ሰምተን ተመልሰናል።
ሁላችንም የምናስበው ነገር አለ፣ ግን እሷ የምታስበው ደግሞ ከሁላችንም ይለያል። እና በእርግጥ ምርጫዋን መምረጥ መብቷ ነው። የፈለገችውን ማድረግ መብቷ ነው። እንኳን እኛ ቤተሰብም ቢሆን ካሰበችበት ማንም ሊመልሳት አይችልም። እኔ የሰውየው ጉዳት እንዳለ ሆኖ እዚህ ጋር የምትመለከቱት ህፃን ማለት ነው፣ ምስሉ ላይ የምታዩት ህፃን እሱ ልጁ ራሱ ምን ሆኖ ነው? በጣም ነው ግራ የገባኝ። እኔ ማለት ላይ ብትገባለች እሷም ያው ትሳደባለች ምናምን ስለሚሰድቧት comment ላይ ምናምን እንጂ አብራርታ ሰምቻት አላውቅም። ከተጋቡም ጀምሮ ማለት ነው። ሁሌም live አሁን ዛሬም live ላይ ናት በብዛት እና አብራርታ አታውቅም። ግን ልጁ ራሱ እንደዚህ መሆኑ ትንሽ ምንድን ነው አላውቅም። ወላሂ ልጁም በጣም ያሳዝናል፣ ሰውየውም ያሳዝናል። እውነት ለመናገር እኔ ልቤን በጣም ነው የሰበሩ። እውነት ወዳው አፍቅረው ምናምን ከሆነ ትለያለች፣ ወደር የላትም። በጣም ነው የምትለየው። ግን ከባድ ነው በጣም የሆነም እዚህ። እሺ፣ ሌላው ደግሞ አማርኛም እየለመደ ነው። ሰምታችኋል።
የምታሳፍሩት ሀበሾች ታሳፍራላችሁ። የምትሳደቡ ሀበሾች በጣም እፈሩ። እውነት በጣም በጣም ነው የምታሳፍሩት። ባለጌ ውሾች።
የመጨረሻ የገንዘብ ጥማታችሁ እጁ እግሩ።
ሰምታችኋል። ለምትሳደቡ ሰዎች አትሳደቡ። በስተመጨረሻ ማለት የምፈልገው ይሄ ልጅ ያለውን ንግግር ነው።
ሰው የወደደውን ያፈቀረውን ማግባት አይችልም እንዴ? ምንድን ነው? ከሰው ህይወት ውስጥ ውጡ እንጂ። የፈለገችውን የተመቻትን አግብታለች። በቃ period። የአበሻ ወንድ ጠፍቶ ነው ወይ የተቆራረጠ ወንድ አገባች ምናምን ምናምን? ምን አገባችሁ እናንተ? ስራችሁን ስሩ ዝም ብላችሁ። እሷ የወደደችውን ያፈቀረችውን አግብታለች። እኛ እንዲያውም ማድነቅ ነበረብን የፍቅርን ጥልቀትና ጥንካሬውን ወይም የፍቅርን power እዚህ ጋር ማሳያ ሊሆን ይችላል። ስለዚህ ከፍቅር በላይ ምንም የለም ብላ ይቺ ልጅ ከነ ችግሩ ተቀብላ ወዳው አግብታው ወልዳ በደስታ እየኖረች ነው ወይንም ደስተኛ ነች። ስለዚህ ሌሎች ትዳርን ለመበጥበጥ፣ life ዋን ለመበጥበጥ፣ ለማፋታት የሚመስል አይነት ነገር መሀል ላይ ገብታችሁ የአበሻ ወንድ ጠፋ ወይ ብር ብላ ነው፣ ብር ፍለጋ ነው። እኛ ምን አገባን? በቃ ምንም ትፈልግ ተመችቷታል፣ አገባች። ስለዚህ ከሰው ትዳር ውስጥ ውጡ። የሰው ህይወት አትበጥብጡ። እኔ በእውነት በጣም አድናቂዋ ነኝ። በቃ።
እሺ፣ ስለተከታተላችሁኝ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ።
አላህ ነው የኔ ቅርብ ወዳጄ ብሎ የሚያስብ ሰው ውስጡ ሙሉ ነው የሚሆነው። ውስጡ